ሽማግሎቹ አልሄዱም። ሽማግሎቹ አልሄዱም። እነሱ ሲሄዱ በህይወት ቪዲዮ አይሰራም፣ በህይወቴ ቪዲዮ አልሰራም ብላለች። ስለዚህ ሽማግሎቹ ለመሄድ ቀጠሮ ይዘዋል። እነሱ ከሄዱ በኋላ ቪዲዮ አይሰራም ካለች አይሰራም፣ አንድም ቪዲዮ አንሰራም። መጨረሻውን ብቻ በእሷ ፈቃድ መጨረሻውን ብቻ እናሳያቸዋለን። ስለዚህ ይህን በዚህ እንድትይዙልኝ እፈልጋለሁ። ሌላው በቀደሙ ቪዲዮ እኔ ቪዲዮ ላይ comment በሰጣችሁት አብዛኛዎቻችሁ መልካም ምኞት ገልጻችሁልናል። አብዛኛዎቻችሁ ደግሞ ግራ የተጋባችኋላችሁ።
ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። በያላችሁበት የክርስቶስ ሰላም ብዝዝት ይበልላችሁ እላለሁኝ። ዛሬ እንግዲህ ያው ሰሞኑን እንደምናየው በሚዲያ በሚመላለሰው ነገር ያው ትንሽ ግራ የተጋባም አለ፣ እውነት ነው የሚልም አለ። እንግዲህ የልቦናቸውን እግዚአብሔር አምላክ ነው የሚያውቀው። ወንድማችን አብረን እንደግን ያው በቪዲዮ እንደሰማችሁ ተስፋ አደርጋለሁኝ። እዚህ ጋር እኔም ያኔ የተሰማኝን ነገር ለመግለጽ ነው የመጣሁት። ምንድነው የተሰማኝ? ልጁ በጣም ንጹህ፣ ያኔ ንጹህ ሕሊና አለው፣ ንጹህ አስተሳሰብ አለው ነው የምለው። እኔ እንደ እኔ ነው፣ ይሄ እኔ የግል አስተሳሰቤ ነው። ይህንንም ያልኩበት ምክንያት ምንድን ነው? የሰው ልጅ ሲፈጠር በወርቅ ተጠቅልሎ የተፈጠረ የለም። ማንኛችንም እንሁን ማንኛችንም፣ ከዛም ባለፈ በዓለም ላይ በሚገኙ ሁላችንም በሚገኙ ሕዝብ ላይ ሁላችንም ስንፈጠር በወርቅ ተጠቅልለን አይደለም የተፈጠርነው። ራቁታችንን የተፈጠርነው። ራቁታችንን እንሄዳለን። አፈር ነህና ወደ አፈር ትመለሳለህ ነው። ከምንም በላይ ግን ንጹህ አእምሮ አለኝ፣ ጤነኛ ነኝ፣ መስራት የምችል ሰው ነኝ ሲል ነበረ። ቪዲዮውን ምናልባት ያያችሁ ትኖራላችሁ፣ ያላያችሁ ደግሞ ቻናሉ ገብታችሁ ማየት ትችላላችሁ። እና የሰው ልጅ ጊዜ መሐንዲስ ነው። ጊዜ ይገለበጣል። ገንዘብ እኔ አስፈላጊ አይደለም ለማለት ፈልጌ አይደለም። ገንዘብ ያስፈልጋል። ነገር ግን ከገንዘብ በፊት ማስቀደም ያለብን ፍቅርን መሆን አለበት። ይሄ የኔ ግል አስተሳሰቤ ነው። ይህን ያልኩበት ምክንያት ገንዘብን ብዙ ጊዜ እኛ ከተከተልነው ገደል ሊከተን ይችላል። ገንዘብን ደግሞ ከኋላ እኛ የምናስከትለው ከሆነ ያ ነው አግባብ ሊሆን የሚችለው። እና ስለዚህ ልጁ ምን ሲል ነበር? ወንድማችን አብረን እንደግ፣ እኔ ንጹሕ አእምሮ አለኝ፣ ገንዘብ የመጣው ከኛ በኋላ ነው ሲል ነበረ። በእውነት ይህ አባባሉ በጣም ነው፣ እኔ እንጃ፣ በጣም ነው አስደሳች ንግግር ነው ሲናገር የነበረው። ከምንም ከምንም በላይ ንጹህ ፍቅር ነው የሚያስፈልገው። ንጹህ ልብ ካለ አንድ ሰው ፈሪሃ እግዚአብሔር ከሆነ በቂ ነው። ሌላው ከኋላ የሚመጣ ነው። ደግሞ ሁለቱም ቢሰሩ ፈለጉበት ቦታ የሚደርሱ አቅም ያላቸው ልጆች ናቸው። ምናልባት እኔ እህታችን ሳባቲዩ ቻናሌን ላታውቀውም ላትከታተኝም ላታቀኝም ትችላለች፣ ላታየውም ትችላለች። ነገር ግን የበዛ አጋጣሚ ምንድን ነው የምለው ለሰው ልጅ የሚበልጠው ፍቅር ነው። ከዚህ ማንም የሚቀር የለም። ትዳር ለሶስት ነገሮች ነው እግዚአብሔር አምላክ ሲመሰርት ያኔ ለኛ ትዳር የሚጠቅመን ነገር አንደኛ ዘርን ለመተካት ነው፣ ሁለተኛ ለመረዳዳት፣ ሶስተኛ ዝሙትን ላለመፍጠር ነው፣ ከዝሙት ለመዳን ነው። እና ስለዚህ ከተረዳዳችሁ አሰባችሁበት ደረጃ ትደርሳላችሁ ብዬ አስባለሁኝ። እኔ በእውነት ነው የምለው የሰው ልጅ በቃ እንደዚህ ካሰበ ንጹህ ልቦና አፍቃሪ ከሆነ በቂ ነው። ገንዘብም አስፈላጊ ነው፣ ግን ከዛም በኋላ የሚመጣ ነው። ምሳሌ እኛ በጣም ብዙ ገንዘብ አለን፣ በገንዘባችን አልጋን እንገዛለን። እኛ ንጹህ አእምሮ ከሌለንና ልባችን ንጹህ ሆኖ እንቅልፍ ከሌለን በፍጹም እንቅልፍ ልንገዛው አንችልም። ምክንያቱም አልጋው ይገዛል፣ እንቅልፉ ግን ስጦታ ስለሆነ የኛ የራሳችን የንጹህ ልባችን ውጤት ስለሆነ እንቅልፉ ላንገዛው እንችላለን። የፈለገ ኮንዶሚኒየም ቤት ወይም ደግሞ የሆነ ትልቅ ነገር ሊኖረን ይችላል። እዛ ውስጥ ያንን ቤት ገዛ ነው አማረን፣ ገዛ ነው ገንዘብ አለን። እዛ ውስጥ ግን ንጹህ ፍቅርና ንጹህ ጤና ከሌለን ሁሉም ነገር ከንቱ ነው። ከምንም በላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለራሱ ያስተማረን የሰበከን ፍቅርን ነው። እና እንደ እኔ አባባል ገንዘብ አያስፈልግም እያልኩኝ አይደለም። ገንዘብ ወሳኝ ነው። ከገንዘብ በፊት ግን ፍቅር ይቀድማል ባይ ነኝ። እንግዲህ ብዙዎቻችንም የተወሰነ ሰዎችም ግራ የተጋቡ ሰዎች አሉ። ምናልባትም prank ይሆን ወይ ምናምን እየተባለ ነው። እንግዲህ የልቦናቸውን እግዚአብሔር ነው የሚያውቀው።
ግን prank ካልሆነና እውነተኛ አፍቃሪም ሆኖ ከሆነ ወንድማችን ይቅናህ ነው የምለው። መልካም ምኞቴን ነው የምገልጽልህ። ይቅናህ፣ ያሳካልህ እላለሁኝ። ሽማግሌዎቹ ገና አልተላኩም፣ እንደሚሄዱ ነው ሲናገር የነበረው። በጣም አሪፍ ነው። በጣም ነው ደስ የሚለው። እግዚአብሔር አምላክ ከፊት ይቅደምልህ። በምንም አይነት እንጃ በጣም ደስ የምትሉት ያዝልቅላችሁ፣ እውነት ያድርግላችሁ ነው የምለው። እና እኔ ከምንም ከምንም በላይ የተሰማኝ ደስታ ቀላል አይደለም። ማለት በንግግሩ ማለት ነው። እኔ ልጁን እንትን አልለውም፣ አላውቀውም፣ እንዲሁ በሚዲያ አልፎ አልፎ ከማየት በስተቀር ብዙ ስለሱ የማውቀው ነገር የለኝም። ግን አገላለጹ በጣም ነው ደስ የሚለው። ሁላችንም እውነተኛ ንጹሕ ፍቅር፣ ንጹሕ ልብ፣ እውነተኛ አፍቃሪዎች ከሆንን መጨረሻችንም ያምራል። እግዚአብሔር የሚያየው የልቦናችንን ስለሆነ ማለት ነው። እግዚአብሔር የልብን ያያል፣ ልብን ኩላሊትን ይመረምራል። ሰው ውጭ ገጽ ሊሆን ይችላል የሚያየው መልክ ወይም ደግሞ ጸጉር፣ አቋቋም ምናምን፣ ሁሉም ነገር ተገልባጭ ነው። ጊዜ እንደ መሐንዲስ ነው። ማንም ቢሆን ቁንጅናውን እግዚአብሔር ካልፈቀደለት ይዞ የሚኖር ሰው የለም። ብዙዎቻችን በሚዲያ እያየነው ነው። በተለያየ አጋጣሚ የሆነ አካለ ጉዳት ይደርሳል። ሙሉ ሰው የነበረው እግዚአብሔር ካልፈቀደ ወይ በመኪና አደጋ የተወሰነ እግሩ የተወሰነ አካሉ ይጎድላል፣ ወይንም ደግሞ የሆነ ነገር ተፈናጥሮ እጁን አይኑን ያጠፋዋል። ብዙ ብዙ በሚዲያ የምናየው ነገር አለ። ስለዚህ የሰው ልጅ ብዙ ያኔ መልክ አለኝ ገንዘብ አለኝ ብሎ መኮፈሱ መልካም አይደለም፣ እግዚአብሔርም አይፈቅደውም። ምክንያቱም ከምንም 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 በፊት ፍቅር ስለሚቀድም ፍቅር ይቀድማል ባይነኝ። የተሰማኝ ነው የተናገርኩት። እንግዲህ ያስከፋኋችሁ ካለው በዚህ ቪዲዮ ይቅርታ እየጠየቅኩኝ ስለተከታተላችሁኝ ከልብ ነው የማመሰግነው። ከዚህ በመቀጠል ለቻናሌ አዲስ የሆናችሁ ካላችሁ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁኝ። ለመቅዲ ድንግል ልጅ ቻናል ቤተሰብ ካልሆናችሁ ማለት ነው። ቤተሰብ ሆናችሁ ደግሞ like፣ share፣ comment በማድረግ ከጎኔ ለሆናችሁ፣ ስህተቴን ለምታርሙኝ፣ ለምታበረታቱኝ ሁሉ በእውነት ምስጋናዬ ላቅ ያለ ነው። ከልብ ነው የማመሰግናችሁ። በእስር ቤት ያሉ ወገኖቻችንን እግዚአብሔር አምላክ ይጎብኝልን፣ እግዚአብሔር በቃችሁ ይበላቸው። እንዲሁም ደግሞ በውጭ ሆነው ከሽርጣ ለማምለጥ በወዲያ በወዲህ እያሉ ስቃቸውን የሚበሉ ብዙዎቹ ናቸው። በእውነት እግዚአብሔር አምላክ ይድረስልን ነው የምለው። ምክንያቱም ከባድ ነው። እስር ቤት የገቡትም ስቃይ ነው፣ ውጭም ያሉት ስቃይ ነው። ምክንያቱም አሁን ተያዝን አሁን አልተያዝን፣ ውጭም ያሉት አጥም አለ፣ መንከራተት አለ፣ ውጭ ማደር አለ። በጣም ብዙ ችግር ነው ያለው። እንግዲህ በየአረህና በየሌላው ቦታ እንደዚህ ሲኮን ሲሽለኮለኩ የመኪና አደጋ አለ። በጣም ከባድ ነው። እግዚአብሔር አምላክ ይርዳን፣ መንገዱ እንዲከፈት እግዚአብሔር ይርዳን ነው የምለው። በዚህ አጋጣሚ እውነት በጣም ብዙ ተጩኋል። እግዚአብሔር አምላክ ይጨመርበት። እመቤታችን ቅድስት ንጽሕት ድንግል ማርያም በዕለተ ቀኗ እሷ ከልጇ ከወዳጇ ታማልደን ነው የምለው። ምክንያቱም በሰው ጩኸት ቢሆን እስካሁን ድረስ ብዙ ነገር ማድረግ እንችል ነበረ። ከምንም በላይ ግን ወደ እግዚአብሔር መጮህ ሳይሻል አይቀርም፣ ይሻላልም 100% ማለት ነው። እና ሁላችንም ሙስሊም ክርስቲያኑ፣ ሙስሊሙን በዱዓ ክርስቲያኑም ደግሞ በጸሎት ልንበረታ ይገባል። ወደ ፈጣሪ ማልቀስ ነው ያለብን። ምክንያቱም አሁን ላይ እየከፋ ነው። ወንድሞቻችንን በሞት እያጣን ያለ ነው። ወንድሞቻችንን የሞቱትን ነፍሳቸውን በአጸደ ገነት ያኑርልን። ለሞቱባቸው ቤተሰቦች መጽናናትን ይስጥልን። ለታመሙት እግዚአብሔር አምላክ የምህረት እጆቹን ይላክላቸው፣ በምህረት እጆቹ ይዳብስልን ነው የምለው። ውጭም ላለነው ሆነ ውስጥ ላሉት እግዚአብሔር አምላክ መፍትሄውን ያምጣ። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። መቅዲ ድንግል YouTube channel ቤተሰብ ያልሆናችሁ በድጋሚ ቤተሰብ ሁኑ። Subscribe በማድረግና የ notification ምልክት ወይም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁኝ። እንዲሁም ደግሞ like፣ share፣ comment በማድረግ ስህተቴን በማረም ለምታበረታቱ ሁሉ ከልብ ከልብ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሀገራችን ኢትዮጵያ ሰላሟን ይመልስልን፣ አንድ ያድርገን። ዘረኝነትን፣ መጠላላትን፣ መባላትን እግዚአብሔር አምላክ ያንሳልን። በእውነት በቃችሁ ይበለን። ሁሉንም ሞክረነዋል። የቀረን ፍቅርና ፍቅር ብቻ ነው። ተፋቅረን ደግሞ እንድናየው ምኞቴም ጸሎቴም ነው ማለት ነው።
ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት መቅደስ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ቻው። ሀገሬ ኢትዮጵያ ሰላሟን ያብዛልን።